በሕሊናችን እንድንሳደብ መጥፎ ሀሳብ እንድናስብ ያደርገናል። እና እንደነዚህ ሀሳብ ሲመጡ መፍትሄው ምንድን ነው የሚለው አባታችን አቡነ ሽኖዳ የተባሉ አባት እንደዚህ አይነት በጸሎት ጊዜ የስድብ መንፈስ የሚመጣ ከሆነ፣ ውስጣችሁን ደስ ካላላችሁ፣ ውስጣችሁን ጸጸት የሚሰማችሁ ከሆነ ይሄ መንፈስ የእናንተ አይደለም የሰይጣን ነው። ስለዚህ አማትባችሁ ጸሎታችሁን ቀጥሉ ይላል። ታዲያ ጸሎት ስናደርግ ቅዱሳንን መንፈስ ቅዱስን አብ ወልድ መንፈስ ቅዱስን ልንሳደብ እንችላለን። ይሄ ከኛ ከውስጣችን የመጣ ሳይሆን ከሰይጣን የመጣ ተጽዕኖ፣ ከሰይጣን የመጣ ፈተና ስለሆነ እያንዳንዱ ሰው በጸሎት ጊዜ እንደዚህ ሲያጋጥመው አማትቦ ጸሎቱን እንዲቀጥል ቤተክርስቲያን ታስተምራለች። ስለዚህ መንፈስ ቅዱስን የተሳደበ ማለት አሁን ላለን ክርስቲያኖች ንስሐ ለመግባት መንፈስ ቅዱስ መሳደብ ነው ማለት ነው። የሰው ልጅ ተብሎ የተነገረው የአዳም ዘር በጠቅላላ፣ የአዳም ዘር ልጆች በጠቅላላ ነው። ታዲያ የአዳም ዘር ልጆችን መሳደብ ማለት ስርየት አለው ሲል ያ ሰውዬ ተጸጽቶ ከልቡ ተነክቶ የበደለውን የሰደበውን ሰው እጅግ አዝኖ ለመምህር ንስሐ ወይም ለካህኑ ተናግሮ ስርየትን ይቀበላል። በቀኖና ስርየት ይሰጠዋል ማለት ነው። ይሄ ለሰው ልጅ የሚነገር ነው። መንፈስ ቅዱስን የተሳደበ የሚለው ግን መንፈስ ቅዱስ የሁሉንም ኃጢአት ስርየት የሚሰጥ አምላክ ስለሆነ መንፈስ ቅዱስን አካሉ ዋናውን ምንጩ መሳደብ ግን ስርየት የለውም ማለት ነው። ለዚህ ነው ሃይማኖትን የካደ ሰው ኃጢአቱ አይሰረይለትም ተብሎ የሚነገረው። ምክንያቱም እግዚአብሔርን ከመካድ ስለጀመረ ማለት ነው። የምግባር ሕጸጽ ምናምን ካለ ግን በንስሐ ስለሚጠራ ወደ ንስሐ መንገድ ስለሚመጣ ወደ እውነተኛው መንገድ ይመጣል። ነገር ግን ምንጩ የሆነውን እግዚአብሔርን መሳደብ ግን ስርየት የለውም ማለት ነው። በ comment ላይ ከመጡ ጥያቄዎች መካከል አንዱን እንመልሳለን እንደ እግዚአብሔር መልካም ፈቃድ። በዚህ በማቴዎስ ወንጌል ምዕራፍ 12 ከቁጥር 32 ላይ ወልድን የሚሳደብ ስርየት አለው፣ መንፈስ ቅዱስን የሚሳደብ ግን ስርየት የለውም የሚል ጥያቄ ነው የተጠየቅነው እና ይህን ከመመለሳችን በፊት እንደው እንደ መነሻ ሀሳብ የምንወስዳቸው ስድብ በቤተክርስቲያን አንጻር እንዴት ይታያል የሚለው ነው። ያው እንደ ቤተክርስቲያን አስተምህሮ ስድብ በጣም ትልቅ ኃጢአት ተደርጎ የሚወሰድ ነው። መጽሐፍ ቅዱስ ላይ ወንድሙን ጨርቃም ብሎ የሚሳደብ እርሱ የእግዚአብሔርን መንግሥት አይወርስም ተብሎ ተነግሯል። ታዲያ ስድብ በጣም ቤተክርስቲያናችን ከምታወግዛቸው ነገሮች አንደኛው ስድብ ነው። በዚህ በማቴዎስ ወንጌል ምዕራፍ 5 ከቁጥር 44 ላይ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ የሚጠሏችሁን ሁሉ ጸልዩ፣ መልካም አድርጉ ተብለን ታዘናል። ስለዚህ ጠላቶቻችንን እንድንመርቅ እንጂ እንድንሰድብ አልተፈቀደልንም። ታዲያ ስድብ ባጭሩ ኃጢአት የሆነ ነው። በጣም ቤተክርስቲያናችን ከምትጸየፋቸው ከምታወግዛቸው በእግዚአብሔር ዘንድም መንግስተ እግዚአብሔርንም የሚያጎድል ከመንግስተ እግዚአብሔር እንዳንገባ ከሚያደርገን አንደኛው ስድብ ነው። ሌላው አንደኛ ጴጥሮስ ምዕራፍ 3 ከቁጥር 9 ላይ ክፉን በክፉ ፈንታ ስድብን በስድብ ፈንታ አትመልሱ፣ በፈንታው እንደውም ባርኩ ተብለን ተነግረናል። ስለዚህ አንድ ሰው ቢሰድበን ወይም ክፉ ቢያደርግብን እኛ በክፉ ፈንታ መልካም እንድናደርግ ሐዋርያ ቅዱስ ጴጥሮስ በመልእክቱ ነግሮናል ማለት ነው። ስለዚህ ስድብ ባጭሩ በቤተክርስቲያናችን ኃጢአት ነው። ታዲያ ወልድን የሚናገር ይሰረይለታል፣ መንፈስ ቅዱስን የሚሳደብ ግን ስርየት የለውም ሲባል ምንድን ነው? ኢየሱስ ክርስቶስን መሳደብ ምንም ችግር የለውም፣ መንፈስ ቅዱስን መሳደብ ግን በዚህም ዓለም በዛኛውም ዓለም ስርየት የለውም። ይህ እንዴት ይታያል ከቤተክርስቲያን አንጻር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 12 ቁጥር 32 ላይ ይህን ቃል ከመናገሩ በፊት ለምን ተናገረ የሚለውን ቃል ማየት ያስፈልጋል። እንደሚታወቀው በማቴዎስ ወንጌል ምዕራፍ 12 ቁጥር 22 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ዲዳ የነበረ ሰው፣ እውር የነበረ ሰው ወደ ክርስቶስ ይዘውለት መጡ። ክርስቶስም እስኪናገር ድረስ ፈወሰው ይላል። በዚህ ጊዜ ጌታ ይህንን ደዌ ይህን በሽተኛ በፈወሰው ጊዜ ፈሪሳውያን ለሁለት ተከፈሉ ማለት ነው። ይህንን ያደረገው በእግዚአብሔር ኃይል ነው ብለው ግማሾቹ በእርሱ አመኑ፣ በስራው ያደረገውን ታምር በእግዚአብሔር ኃይል ነው ብለው ተቀበሉ። ሌሎቹ ደግሞ ይህ በእርሱ ኃይል አይደለም ያደረገው በቤልዜቡል ነው፣ በአጋንንት አለቃ፣ የዝንቦች አለቃ ማለት ነው ቤልዜቡል፣ የአጋንንት አለቃ አጋዥነት ነው ይህንን ያደረገው ብለው ገሚሶቹ ደግሞ ተከፈሉ ማለት ነው። ስለዚህ ለሁለት የተከፈሉትን ጌታችን መድኃኒታችን ለማስታረቅ የተናገረው ቃል ነው። ኢየሱስም መለኮታዊ ባህሪ እንዳለው ሳያውቅ አንድ ሰው የጠራቢ ልጅ ኃጢአተኛ ብለው ይሰድቡት ነበር። ታዲያ መለኮታዊ ባህሪ እንዳለው ሳያውቁ መሳደብ ይህ ስርየት አለው። ነገር ግን እሱ ያደረገውን በመንፈስ ቅዱስ ኃይል ያደረገውን ግን መንፈስ ቅዱስን አቃሎ መናገር ግን በዚህም ዓለም በዛኛም ዓለም ስርየት እንደሌለው ለማሳየት ነው። ታዲያ ይህን ቃል የተናገረው ቤልዜቡል ብለው ለሰደቡት በኃጢአት ውስጥ ላለነው ይቅርታ ሲያደርግ እንመለከታለን። ለምሳሌ ሉቃስ ወንጌል ምዕራፍ 23 ከቁጥር 34 ላይ አባቶ የሚያደርጉትን አያውቁምና ይቅር በላቸው እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ይቅር ሲለን እንመለከታለን። እና አንዳንዴ ሳናውቅ የምንሳደባቸው ነገሮች መለኮታዊ ባህሪውን ሳንረዳ አምላክ ሰው ሰውም አምላክ የሆነበትን ምስጢር ሳንረዳ ብንሳደብ ከልባችን ከተጸጸተ ጸጸት ውስጥ ከገባን ስርየት አለ። ነገር ግን ክርስቶስ ያደረገውን ነገር እያወቅን በመንፈስ ቅዱስ ኃይል የሚያደርጋቸውን ነገሮች እያወቅን የምንሳደብ ከሆነ ግን በዚህም ዓለም በዛኛውም ዓለም ኃጢአታችን አይሰረይም ማለት ነው። ለዚህ ነው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ አውቆስ ቢኖር ኑሮ የክብርን ጌታ ባልሰቀሉት ነበር ይላል። አይሁዳውያን የጌታን አምላክነት የጌታን ክብር አውቀው ቢኖር ኑሮ ባልሰቀሉት ነበር። ታዲያ እኔም ብትሰድቡኝ እንደ ሰው ልጅ ሥጋ ለብሼ ነው፣ በመካከላችሁ ቆሜ ነው። ነገር ግን መንፈስ ቅዱስ እንደኔ ሥጋ የለበሰ አይደለም። መንፈስ ቅዱስ በተዘጋ ቤቱ ሊሰደብ አይገባም ብሎ ነው ጌታችን ያስተማረው። አባቶቻችን ለዚህ ጥሩ ምሳሌ የሚሰጡት ይህን ሲተረጉሙ አንድ ሰው በግ ነበረው ይባላል እና ይህን በግ ለመሸጥ ገበያ ይወጣል። ታዲያ ይህን በግ ለመሸጥ ገበያ ይዞ ሲወጣ እቺን በግ 50 ብር የሚገዛኝ 50 ብር የሚገዛኝ አለ እና የሚገዛው አጣ። መጨረሻ ላይ ሲመራው ሰውየው ወደ ቤቱ ተመልሶ በጓን አርዶ ከበላ በኋላ ቆዳዋን እንደገና ገበያ ላይ ይዟት ወጣ። ከዛ በኋላ ያችን የበጉ ቆዳ ለ70 ብር ሸጠው ማለት ነው። እና ይህ ሰው ምን አለ? አንቺ በግ ለካስ እስከዛሬ ጎዳሽ ስጋሽ ነው አለ። እና አባቶች ምን ይላሉ? ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋ በመልበሱ ነው ብዙ ጊዜ ብዙ ጥያቄዎች የተነሳበት። እርሱ ሰው የሆነ አምላክ መሆኑን ፈሪሳውያን ስላልተረዱ የአጋንንት አለቃ ብለው ክብር ይግባውና ተሳድበው። ታዲያ መንፈስ ቅዱስን መሳደብ በዚህም ዓለም በዛኛውም ዓለም ስርየት የለውም ሲባል እንዴት ነው የሚለው? መንፈስ ቅዱስን አንድ ሰው መንፈስ ቅዱስን ተሳድቤያለሁና በቃ ብሎ ተስፋ መቁረጥ የለበትም። በዚህ በማቴዎስ ወንጌል ምዕራፍ 12 ቁጥር 32 ላይ አባታችን ቅዱስ ዮሐንስ አፈወርቅ ሲተረጉም በማቴዎስ ወንጌል ላይ ይህንን አሁን የጠቀስነውን መንፈስ ቅዱስን የተሳደበ የሚለውን ሲተረጉም ለአንድ ክርስቲያን መንፈስ ቅዱስን መሳደብ ማለት ይላል ይህ ሊቅ ንስሐ አለመግባት ነው። በቃ ስድብ ተብሎ የተጠራው አንድ ክርስቲያን እግዚአብሔር አይምረኝም ብሎ ንስሐ አለመግባቱ ለመንፈስ ቅዱስ መንፈስ ቅዱስን እንደመሳደብ ተደርጎ ይቆጠራል እንጂ በዚህም ዓለም በዛኛውም ዓለም ስርየት የሚያሰጠው መንፈስ ቅዱስ ነው። እምድኅረ ሞቱ ለሰብእ አልቦቱ ንስሐ ነው። ሰው ከሞተ በኋላ ንስሐ የለውም። ስለዚህ እግዚአብሔርን ያህል መሐሪ አምላክ ርኅራኄ ያለው የሚራራልን የሚምረን ይቅር የሚለንን አምላክ ይቅር አይለኝም ብሎ ሰው በኃጢአት ላይ ኃጢአት እየጨመረ ንስሐ ሳይገባ ከሞተ ለዚህ ሰው ስርየት የለውም ማለት ነው። ስለዚህ መንፈስ ቅዱስን መሳደብ ተብሎ የተጠቀሰው እንደ ሊቁ ትርጓሜ ለአንድ ክርስቲያን ንስሐ ለመግባት መንፈስ ቅዱስን መሳደብ ነው። ታዲያ መንፈስ ቅዱስን መሳደብ ተብሎ የተፈታው ይሄ ነው ማለት ነው። ሌላው ከዚህ ጋር እንደው እንደ ተነሳሽነት የሚነሳው ጥያቄ ሌላ በጸሎት ጊዜ ጸሎት ላይ ስንጸልይ ቁመን ብዙ ጊዜ በአእምሯችን የሚመጡ ስድቦች አሉ። መላእክትን፣ እመቤታችን ቅድስት በሕሊናችን እንድንሳደብ መጥፎ ሀሳብ እንድናስብ ያደርገናል እና እንደነዚህ ሀሳብ ሲመጡብን መፍትሄው ምንድን ነው የሚለው አባታችን አቡነ ሽኖዳ የተባለው አባት እንደዚህ አይነት በጸሎት ጊዜ የስድብ መንፈስ የሚመጣ ከሆነ ውስጣችሁን ደስ ካላላችሁ፣ ውስጣችሁን ጸጸት የሚሰማችሁ ከሆነ ይሄ መንፈስ የእናንተ አይደለም የሰይጣን ነው። ስለዚህ አማትባችሁ ጸሎታችሁን ቀጥሉ ይላል። ታዲያ ጸሎት ስናደርግ ቅዱሳንን መንፈስ ቅዱስን አብ ወልድ መንፈስ ቅዱስን ልንሳደብ እንችላለን። ይሄ ከኛ ከውስጣችን የመጣ ሳይሆን ከሰይጣን የመጣ ተጽዕኖ ከሰይጣን የመጣ ፈተና ስለሆነ እያንዳንዱ ሰው በጸሎት ጊዜ እንደዚህ ሲያጋጥመው አማትቦ ጸሎቱን እንዲቀጥል ቤተክርስቲያን ታስተምራለች። ስለዚህ መንፈስ ቅዱስን የተሳደበ ማለት አሁን ላለን ክርስቲያኖች ንስሐ ለመግባት መንፈስ ቅዱስ መሳደብ ነው ማለት ነው። የሰው ልጅ ተብሎ የተነገረው የአዳም ዘር በጠቅላላ የአዳም ዘር ልጆች በጠቅላላ ነው። ታዲያ የአዳም ዘር ልጆችን መሳደብ ማለት ስርየት አለው ሲል ያ ሰው።